ሰላም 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 ቤተሰብ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ። የእናትና የልጁ ምን ጉድ ነው የምንሰማው? እግዚአብሔር የውሸት ያርገው፣ በእውነት የውሸት ያርገው። ሶፋኒት የሄኖክ ድንቁ አጎቷ ነው። ሄኖክ ድንቁ አጎቷ ነው። ሰርግም አልተጠራም፣ ሰርግም አልበላም። ቋጥሮባቸው ነበርና በሙሉ ኢንስታግራም ላይ የሰርግ ፎቶዎች በሙሉ ተነስተዋል። ምክንያቱም ብዙ ጊዜ እንደምናየው social media ላይ የወጣ ነገር እያንዳንዱ ነገር ይታያል እና social media ላይ በሙሉ በሙሉ የሰርግ ፎቶዎች በሙሉ ተነስተዋል። ለምን እንደሆነ ባይገባኝም ሶፋኒትና my brother ጋብቻ አድርገው ነበር በቀር እና ድስቱም ጭልፋውም ምኑ ሳይመለስ እነሱ ከተጣሉ በጣም አስቸጋሪ ነገር ነው። ምክንያቱም አንዳንዴ ሳይጠናኑ ይጋቡና ሲጋቡ ይለያያሉ የሚባል ነገር አለ እና ባያደርግባቸው ደስ ይለኛል። ይሄ ነገር ባይሆን ደስ ይለኛል። ባይፋቱ ነገሩን በፍቅር ቢፈቱት እና ገና አዲስ አዲስ ሙሽራዎች ስለሆኑ ጥሩ ነገር ቢሆን ደስ ይለኛል። ግን ካልሆነ በጣም ነው የሚገርመኝ። ማለት የኔ ሄኖክ ድንቁ ቤተሰቦች ለትዳር ብቁ አይደሉም ማለት ነው። ለትዳር አይሆኑም ማለት ነው። ስለዚህ በእውነት የሚያሳዝን ነገር ነው። ለምን ፎቶዎቹ እንደተነሱ ብዙ ሰው እየጠየቀ ነው። Plus ሶፋኒት የምትመች ልጅ ናት። እንግዲህ social media ላይ ወጥታ ከምታደርጋቸው ከምትናገራቸው ንግግሮች በጣም የምትመች እህት ናት እኔ እስከማያት ድረስ። ልጁን ግን አናውቀው፣ ልጁን አላውቀውም። እኔ ማን ይሁን ማን ይሁን አላውቅም። ያገባት brother ን አናውቀውም። Anyways ለእሷ ከተመቻት ሞቅ ደመቅ ሸብረቅ ያለ ነገር ነው። ከተጣላችሁ ግን ነፍሴ ጥብሳችን ናችሁ እና አደራ አደራ ቢያንስ ስትጋቡ ለመቻቻል ለመፋቀር አንድ ላይ ለመኖር ተደርጎ ነው ጋብቻ እንጂ ሳንፈልገው ጥለነው የምንሄደው እቃቃ እንዳልሆነ እንድትረዱት ፈልጌ ነው። አደራ አደራ አደራ፣ ቸኩላችሁ የምትጋቡ ሰዎች በዚህ አጋጣሚ ትዳር እቃቃ አይደለም። ትዳር ከባድ መስዋዕትነት የሚጠይቅ ቦታ ነው። በጣም ከባድ መስዋዕትነት ይጠይቃል እና ዝም ብላችሁ ትዳር ላይ ጥንቡቅ የምትሉ ሰዎች በኋላ መሳቂያ መሳለቂያ እንዳትሆኑ። ሰላማችሁ ይብዛልኝ። ለማንኛውም ከተጣላችሁ ቶሎ ቶሎ ነገሩን አገር ጉድ ሳይል ጉድ ሳይል ብትፈቱት ጥሩ ነው ብዬ አስባለሁ። ሰላማችሁ ይብዛ። መልካም ጊዜ።